Account መክፈት፣ በራሳችሁ ስም መሰረፍ በጣም ጥሩ ነገር ነው። በስማችሁ account ለማውጣት ለምን ትፈራላችሁ? አትፍሩ፣ አይዟችሁ። ብዙ እህቶች እየላኩ ነው። ሰዎቹን ተመለማመጥ እናንተ በራሳችሁ ወደ ፈለጋችሁበት account መላክ ትችላላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለሉሉ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሉሉ ነኝ እንግዲህ ከሸቃሊት መንደር እላችኋለሁ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ለምትሰጡኝ ሀሳብ አስተያየት በሙሉ ከልብ ነው የማመሰግነው። ዱዓ ለምታደርጉልኝ እህቶቼ አላህ የሙራዳችሁን ይሙላላችሁ ሁላችሁንም ማለት ነው። ስደት አላህ በቃ ይበለን። የስደት ጥሩ የለውም። ብቻ አልሐምዱሊላ ብዙ ነገር ተምረንበታል። ብዙ ነገር ገበናችንን ሸፍነንበታል ማለት ነው። እና ዛሬ ደግሞ ለሁላችሁም ይጠቅማል ብዬ ነው ይዤላችሁ የመጣሁት ማለት ነው። በውስጥ ብዙ ጊዜ ይጠይቃሉ ስለ account፣ ስለ ባንክ account መክፈት፣ በቃ ስለዚህ ጉዳይ ብዙ ጊዜ ይጠየቃለሁ እና ለእናንተ ይጠቅማችኋል ብዬ ይዤላችሁ መጣሁኝ ማለት ነው። ባንክ account ለመክፈት አትፍሩ እህቶቼ፣ ፍሩ፣ አትፍሩ፣ ክፈቱ። የምከፍቱትን ባንክ account ብቻ እናንተ check ነው ማድረግ ያለባችሁ። እንደውም እነሱን ከመለማመጥ፣ እነሱን ከመለመን፣ እነሱን ወር በመጣ ቁጥር ላኩልኝ አትላኩልኝ ከማለት፣ account በቀየራችሁ ቁጥር ይቀበሉኛል ወይስ አይቀበሉኝም ከማለት በስማችሁ አውጥታችሁ በራሳችሁ ስም account ከፍታችሁ እናንተ ወደ ፈለጋችሁበት account መላክ ትችላላችሁ። ለምሳሌ አንድ account ስትልኩ አብዛኛውን ጊዜ አንዳንድ ሰዎች አላህን የማይፈሩ ብዙዎች አሉ፣ ያጭበረብራሉ። አንዱ ታጭበረበራችሁ አንዱ መቀየር ትችላላችሁ፣ account መቀየር ትችላላችሁ። እናንተ በራሳችሁ ስልካችሁ ላይ ወደ ፈለጋችሁበት ሰው መላክ ትችላላችሁ ማለት ነው። ግን እናንተ እዚህ ጋር መረከዝ ያለባችሁ ነገር ምን አይነት ባንክ ነው ማውጣት ያለብኝ የሚለውን ነገር ነው። መንግስት የተፈራረመበት account ማን ነው ባንክ ምን መሰላችሁ? STC የሚባል ነው። STC ደግሞ የዚህ ሀገር ምንድን ነው ካላችሁኝ የዚህ ሀገር ቴሌ ነው። መንግስት ደግሞ ተፈራርም ያለሁ ያለው ከቴሌኮም ጋር ነው። ከቴሌ ጋር፣ ከዚህ ሀገር ቴሌ ጋር ተፈራርም ያለሁ ብሏል። የግል ባንኮች በጣም ብዙዎች አሉ። አህል የሚባል አለ፣ ራጂ ግን በጣም ተመራጩ ራጂ ነው። ራጂ ባንክ ነው። በራጂ ባንክ፣ ራጂ የሚባል ባንክ አውጥታችሁ ወደ ፈለጋችሁበት መላክ ትችላላችሁ። ብዙ እህቶች እየላኩ ነው። አልሐምዱሊላ በጣም ደስ ብሎኛል። በቃ አንዱ አንዱ ቢያጭበረብራችሁ አንዱ መቀየር ትችላላችሁ። አንዱ ብዙ ብር በደህና ሐዋላ የማይልክላችሁ ከሆነ ሌላ ሰው መቀየር ትችላላችሁ። እንደዚህ እያደረጋችሁ እራሳችሁን መከላከል ትችላላችሁ። እነሱም ደግሞ ከእነሱም ጋር ደግሞ በቃ ሁልጊዜ ወር በመጣ ቁጥር ጥገኝነት ይሰማችኋል። የሆነ በቃ ሰው መለመን በጣም ከባድ ነው እህቶቼ። እና ስለዚህ ችግር የለውም ላኩ። ግን እናንተ መረከዝ ያለባችሁ ምን አይነት ባንክ ነው ማውጣት ያለብኝ፣ የባንኩን ስም ነው እናንተ በደንብ ማወቅ ያለባችሁ። ራጂ ነው ብያቸዋለሁ ከዚህ በፊት። ራጂ በጣም ተመራጭ እንትን ነው እና ብዙዎቹ account ስንቀይር እምቢ አሉኝ፣ account ቀይሬ ላኩልኝ ስላቸው እምቢ አሉኝ። ያኛው ደግሞ እንደዚህ ያጭበረብረኛል፣ እንደዚህ ብር ይቆርጥብኛል እና እንደዚህ ላክልኝ ስለው እምቢ አለኝ የሚሉ እህቶች አሉ ብዙ ጊዜ በውስጥ ማለት ነው። እና አረቦቹ ደግሞ እሺ አይሉም። አንደኛ እሺ የማይሉበት ምክንያት ይሄ ህገ ወጥ እንደሆነ ያውቃሉ። እዚህ ጉዳይ ላይ አይተባበሯችሁም እንደ እውነቱ ማለት ነው። ምክንያቱም እነሱ እንጠየቃለን ምናምን ብለው ያስባሉ። እነሱ መንግስታቸው ያከብራቸዋል፣ እነሱም ያከብሩታል። አያችሁ አይደለም? ህዝብን ያከበረ መሪ ይከበራል። መንግስት ስለሚያከብራቸው እነሱም መንግስታቸውን ያከብራሉ። ለዛ ነው እምቢ የሚሏችሁ፣ ለሌላ ምንም ነገር አይደለም። መሻክል አንፈልግም ይላሉ። መሻክል አንፈልግም፣ እውነታቸውን ነው። ምንም የጎደለባቸው ነገር የለም። ከሰላም ሰላም አላቸው። በቃ እንደ ልባቸው ወጥተው ይገባሉ።
ስለዚህ የጎደለባቸው ነገር የለም እና እዚህ ጉዳይ ላይ አይተባበሯችሁም። እናንተ በስማችሁ አውጥታችሁ በስማችሁ መሰረፍ ያለባችሁ እናንተ ናችሁ። በስማችሁ መላክ ያለባችሁ እናንተ ናችሁ። አላላኩን አንድ ጊዜ ያሳዩአችሁ። ከዛም በኋላ ራሳችሁ በየወሩ በየወሩ በአካውንታችሁ፣ እንደውም እኮ ለእናንተ እረፍት ነው። በየወሩ አካውንታችሁ ውስጥ ሲያስገቡላችሁ ታጠራቅማላችሁ። አስገብተዋል ወይስ አላስገቡ ብላችሁ check ታደርጋላችሁ። አስገቡ ትላላችሁ። ካስገቡላችሁ በኋላ የ2 ወርም የ3 ወርም አጠራቅማችሁ ጠይቃችሁ እናንተ ራሳችሁ በራሳችሁ ትሰረፋላችሁ። ስለዚህ እነሱን መለማመጥ እነሱን መለመን አያስፈልግም፣ አስፈላጊም አይደለም። ብዙ እህቶች እየላኩ ነው። አንዲት እህት በቅርብ ወደ 3000 ልካለች። ብዙ እህቶች እየላኩ ነው። እና ምን አይነት ባንክ ላውጣ፣ ምን አይነት የባንክ ስም ላውጣ አለች። ነገርኳቸው። እያወጡ እየላኩ ነው ወደ ፈለጉበት ማለት ነው። እና እንደዛ ነው። የመንግስትን account ደግሞ ስም ነግሬያችኋለሁኝ። ቪዲዮን ካላያችሁት ወደኋላ ተመልሳችሁ በደንብ ማየት ትችላላችሁ ማለት ነው። ስለዚህ አይዟችሁ፣ አብሽሩ። ይሄ የሚያጨናንቅ እንትን የሚል ጉዳይ አይደለም። የሚያጨናንቅ ጉዳይ አይደለም። እንደው ይሄ ለእናንተ በጣም የተመቸ ነገር ነው። Account እንትን ማለቱ፣ account አውጥታችሁ እንደልባችሁ ወደ ፈለጋችሁበት መላካችሁ ደስ የሚያሰኝ ነገር ነው። ምክንያቱም እነሱም በየጊዜው account ስትቀይሩ ይቆጣሉ። ለምን ይላሉ። ለምን በቃ ከሰው ጋር ስትገናኙ የሆነ ሌላ ነገር የምታወሩ ይመስላቸዋል። ስለ ሌላ ጉዳይ የምታወሩ የሆነ የቅብጠት የቀየራችሁ ይመስላቸዋል። እና የእናንተን መቸገር አያውቁም። ሊያውቁላችሁም ሊረዷችሁም አይችሉም። ገባችሁ አይደለ? ሊረዷችሁ አይችሉም የእናንተን ችግር ማለት ነው። እናንተ የምታውቁት ችግራችሁን እናንተ ናችሁ። ስለዚህ mobile banking አጠቃቀም ብላችሁ search አድርጉ፣ YouTube ላይ ታገኛላችሁ። Mobile banking አጠቃቀም ብላችሁ search ብታደርጉ YouTube ላይ ይወጣላችኋል። የሚያስቸግር ነገር አይደለም። እናታችሁ ሆድ ማንም ሰው እናቱ ሆድ የተማረ የለም። ተማሩ፣ እያንዳንዱን ነገር እውቀት ይኑራችሁ። አልችልም አትበሉ፣ እችላለሁ በሉ። የማይቻል ምንም ነገር የለም። አልችልም የሚለው ቃል ብቻ ነው የማይቻለው። ሁሉም ነገር ይቻላል። እችላለሁ እንዴ mobile banking ለምንድን ነው መላክ የማልችለው? አልችልበትም እንዴት ላድርግ ልሉ ምናምን ትሉኛላችሁ። ትችላላችሁ፣ ቻሉ፣ እዩ። ማንም ሰው እናት ሆድ አይደለም ተምሮ የመጣው። አይተን ምን ምን እንደሚደረግ አይተን ተምረን ነው እዚህ ደረጃ የደረስነው። ስለዚህ ትችላላችሁ። የማይቻል ምንም ነገር የለም። ሞክሩ፣ ተሳሳቱ፣ ችግር የለም። ስህተት ከሌለበት ስኬት አይሆንም። ስለዚህ አብሽሩ፣ አትጨነቁ። ሳትጨናነቁ ራሳችሁ ምርታ አድርጋችሁ ነው መሞከር ያለባችሁ። እና ውድ እህቶቼ አይዟችሁ፣ አብሽሩ። እንደውም ለእናንተ ይህ አካውንቱ ትልቅ እፎይታ ነው፣ በጣም ትልቅ እፎይታ ነው፣ እንደኔ ማለት ነው። አሁን ብዙ እህቶች ማሻአላ ተበረከላ እነሱ ወደ ፈለጉበት በቃ ሁር ለቀዋቸዋል። ወደ ፈለጉበት account ይልካሉ፣ ወደ ፈለጉበት እነሱ ወደ መረጡት በቃ እነሱን ላኩልኝ አትላኩልኝ ምናምን ንግግር የለም። ስለዚህ ያለው ነገር ይሄ ነው። የሚያጨናንቃችሁ ጉዳይ የለም። እናንተ መረከዝ ያለባችሁ የባንኩን ስም ነው። ገባችሁ? ደግሞ ወደ ዱባይ አትላኩ። ወደ ዱባይ ስትልኩ ኪሳራ ነው። ወደ ዱባይ ሲላክ ኪሳራ ነው እንጂ ትርፍ የለውም። እንደውም በዚህ በሳዑዲ ስትልኩ ነው የሚሻላችሁ፣ ምንዛሬው ማለት ነው። እዛ ወደ ዱባይ ሲላክ ወደ ድርሃም ሲቀየር ብር ይቆረጣል። ከዛ ደግሞ account የሚቀበሉላችሁ ሰዎች ወይ የታክሲ ወይ የሆነ ነገር ይቆርጡባቸዋል። ስለዚህ ኪሳራ ነው፣ ኪሳራ ነው። እና ስለዚህ ውድ እህቶቼ አይዟችሁ፣ አብሽሩ፣ አላህ ይገዛችሁ። በተረፈ ደግሞ አትጨናነቁ። ይሄ የሚያጨናንቃችሁ ጉዳይ አይደለም። ይሄ ለሁላችሁም ይጠቅማል ብዬ ስላሰብኩ ነው። ለብዙ እህቶቻችሁ share አድርጉላቸው፣ አይጨናነቁ፣ አያስቡ። ሌላ በተረፈ ሌላ እንድሰራላችሁ እንዳሳውቃችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ፣ እመጣለሁ ማለት ነው። አብሽሩ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።